ሰላምና ጤና በያላችሁበት ውድ ኢትዮጵያውያን የሚፍት ቤተሰቦች፣ ለዛሬ ድርናማ የቤተሰብ ድራማ ላይ አስሊና ፈርሃት የመኪና አደጋ የደረሰባቸውን ትዕይንት እንዲሁም ደግሞ የአስሊና የፈርሃት የመኪና አደጋ ማን ነው ያቀናበረው? ይህንን ነገር ሲያደርገው እውነትም አይሃናት? የኢዲል ልጅስ ሞተ እናስ ወይዘሮ የተር ትልቁ የናሚክ ቤት ተባረረች የሚለውን ትዕይንት በአንድ ላይ አድርጌ የማስቃኛችሁ ይሆናል። ውድ ተመልካቾች፣ ለዩቲዩብ ቻናሉ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ የደውል ምልክቱን በመጫን አዳዲስ መረጃዎችና እንግዲህ ከእሁድ እስከ እሁድ የቃና ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። የምትፈልጓቸው ቪዲዮዎች ወይም እንዲለቀቅላችሁ የምትፈልጉ ካለ comment መስጫ ላይ ማሳወቃችሁን አትርሱ። እንዲሁም ደግሞ community ላይ የም post ኣቸው ቪዲዮዎች አሉ። ትክክለኛውን ፊልም ማግኘት የምትፈልጉ ከሆነ እዛም ላይ የገባችሁ ማየት ትችላላችሁ። Like like አይረሳ። ወደዛ መሰናዶ አለፍኩኝ። ፈርሃት ከእንቅልፉ ከተነሳ በኋላ ያየውን ጽሁፍ ማመን አልቻለም። ምክንያቱም አስሊ ጥላው እንደሄደች የሚገልጽ ነበር። ፈርሃት እንዳትከተለኝ እባክህን የሚልና ቀለበቷንም እዛው አኑራለን ነበር ሄደችው። በአሁኑ ሰዓት ያሉት እጅግ በጣም ሩቅ የሆነ ቦታ ውስጥ ነው። እናም ፈርሃት ይህንን ሲያውቅ ይወጣና አስሊ ያለመጮህ ይጀምራል። በጣም ብዙ ጊዜ እየደጋገመ አስሊ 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 እያለ ይጮሃል። አስሊ ግን እዛ አልነበረችም፣ ጥላው ወጥታ ነበር። ከዛ ቤት ጥላው ወጥታ መንገድና ጉዞዋን ጀምራ ነበር። ፈርሃት በየቦታው የተዟዟረ ያያታል። ከዛም በመቀጠል አይሃን ፈርሃትና አስሊን እንዲከታተል የላከችው ሰውዬ አስሊን ይመለከታታል። እናም ወዲያው አስሊ ሳታስነቃ በእጆቿ ድንጋይ ይዛ ነበርና ሰውየው ይጠጋታል። እሷም እንዳይጠጋት ዞር ዞር ማለት ትጀምራለች። መኪናውን ያቆምና ሰውየው አስሊን ማናገር እንደሚፈልግ ይህ ይጠይቃታል። የምረዳሽ ነገር አለ በማለት ሰውየው አስሊን ለመያዝ ይሞክራል። እሷም የምትረዳኝ ነገር የለም እባክህ መሄድ ትችላለህ ትለዋለች። ወዲያውም አስሊን ሰውየው ሲጠጋት አንድ ጊዜ በድንጋዩ ፊት ለፊቱን ትመተዋለች። ይህን በምታደርግ ጊዜ ሰውየው ደም በደም ይሆናል። ወዲያውም ይወድቃል። ከዛም ተንስቶ እየሮጠ ያመልጣል። ፈርሃት አስላን እጅግ በጣም ተናዶ ወዳለበት ቦታ ውስጥ ይገባና ልብሶቹ ምናምን በመለባበስ አስሊን ለመፈለግ መኪናውን አንስቶ ይሄዳል። ወዲያውም በመደወል ለአስሊ ይደውልላታል። ነገር ግን አስሊ ስልኳን አጥፋፍተው ነበር፣ ማንም ሰው እንዲያገኛትና እንዲደርስባት ስላልፈለገች። እንደዛ ምንና ግን ፈርሃት ወዲያው ይደርስባታል። አስሊ ቁሚ፣ አስሊ ቁሚ ይላታል ወዲያው። እሷም ምንድን ነው ምንብን ብቆም ባልቆም ምንድን ነው ተወኝ በማለት አስሊ ንዴቷን ትገልጽለታለች። እሱም መሄድ አትችይም ይላታል። እሷም እችላለሁ፣ እሱም አትችይም እኔ እስካልፈቀድኩልሽ ድረስ ይላታል። እሷም ፈቀድክም አልፈቀድክም እምሄድ ይሆናል ትለዋለች። ጥላው ልትሄድ ስትል ዶክተር ይላታል። ቁሚ አሁ እሷም በጣም በመጮህ እንደማትቆም ትነግረዋለች። እናስ ምን እንዲፈጠር ትፈልጋለህ? አዎ የልቤን ነገር እኮ አንተ ግን ምንም ነገር አላልከኝም ትለዋለች። ወዲያውም ፈርሃት አስላን እሷ ላይ ጉልበት መጠቀም ይጀምርና አስሊን የምታወሪው አንቺ ብዙ ነው፣ የምታወሪው ነገር አያልቅም በማለት መኪና ውስጥ በግድ ያስገባታል። መኪና ውስጥ በግድ ያስገባታል። ወዲያውም ደግሞ አይሃን ለቀጠረቻቸው ሰዎች እነ ፈርሃትና አስሊ እንግዲህ ያሉበት ቦታ ስለጠፋት አይሃን የአስሊ ስልክ ስለተዘጋ የሆነ ችግር የተፈጠረ ስለመሰላት ወዲያ ትደውላለች። ፈርሃትና አስሊ ይከራከራሉ። እጅግ በጣም ይከራከራሉ። እየተከራከሩም ሳለ አስሊ በእኔ ህይወት ውስጥ ከዚህ በኋላ ምንም አያገባህም፣ ጥዬ መሄድ እችላለሁ ትለዋለች። እሱም እንግዲህ ህይወትሽን መርጠሻል፣ ከዚህ በኋላ ወደ ኋላ ብሎ ነገር የለም ይላታል። ጥለሽኝም ከሄድሽ ከተፋታም በኋላ ነው እንጂ አሁን አይደለም በማለት ይነግራታል። ሁለቱም እየተከራከሩ ሳለ እየተጨቃጨቁ እንዳለ ፈርሃት መሪውን ይረሳዋል። ወዲያውም ፊት ለፊት እነዛ ሁለት ሰዎች ማለትም ደግሞ አይሃን የላከቻቸው ሰዎች እነሱን ለመያዝ ሲሞክሩ ፈርሃትና አስላን መኪናቸው ይገለበጣል። በዚህ ሰዓት ትደውላለች አይሃን ለሁለቶቹ ሰዎች ስትደውል ምንም ነገር ሊሰሙ አልቻሉም። ምክንያቱም እነሱም የነ ፈርሃትን እቃ ሙሉ በሙሉ ዘርፈው አምልጠው ነበርና ሰዎቹ። ይህ ሁሉ ነገር ከተፈጠረ በኋላ አይሃን እጅግ በጣም ትደነግጣለች። በሌላ በኩል ኢዲል አለች። ኢዲል ራሷን ከፎቅ ላይ ገፍትራ ወድቃ የተር እንዳረገችው በመናገር እናም ልጅ ደህና ይሁን አይሁን አላቅም በማለት ለቤተሰቡ ለመናገር ትጀምራለች። እናም አሁን ውሃ መጣት ትፈልጋለህ፣ ውሃ አምጡልኝ፣ በጣም ያቅለሸለሸ ነው በማለት ትናገራለች። ኢዲል ልጇ እንደሞተ አስቀድማ ታውቃለች። ነገር ግን ማንም እንዲያውቅም አልፈቀደችም። ስለዚህ በየተር አሳባ የተርን ከትልቁ ቤት ለማስባረር እንዲሁም ደግሞ እሷ ወደ ቤቱ መመለስ ነው የምትፈልገው። ይህንን ሁሉ ነገር ስትሰማ ወይዘሮ ሀንዳን ከፊት ለፊቷ ደስታ ይነበባል። ነገር ግን ወዲያው ኢዲልን ትረዳታለች። ውሃም ከጠጣች በኋላ እንግዲህ ማን የጣለች በማለት ወይዘሮ ሀንዳን ትጠይቃታለች። እሷም ለናሚክ እንዳትነግሩት፣ ነገር ግን እኔን ከዛ ላይ የጣለችኝ የተር ናት ትላለች። በሌላ በኩል የተር ናሚክ ጋር እያወራች ትገኛለች። ምክንያቱም ከትልቁ ቤት ማለትም ከትልቁ ቤት እንግዲህ የተር ሁሉም ሰው እንዲወጣ ትፈልጋለች። ምክንያቱም ያ ትልቅ ቤት የፈርሃት እናት ስለሆነች ብቻ የተሰጣት ቤት ነበር። ናሚክ ያንን ቤት በስሟ ነው ያዘዋወርላት። እናም እንዳትከዳ ስትል እጅግ በጣም መከራከሯን ከናሚክ ጋር ትጀምራለች።
የኋላ ኋላ ከዚህ ቤት ያባረኛል በማለት ስጋት ኢዲል ስለምታስፈራራት ምንም ነገር በመፍራት ናሚክን ታስጠነቅቀዋለች። በሌላ በኩል ዩጊት አስላን አለ። ዩጊት አስላን በአሁኑ ሰዓት ጉልሱምን ሊቀበላት እንደ እህቱ አልቻለም። ነገር ግን እንዲቀበላት ሚስቱ እየነገረችው ነው። የዩጊት አስላን ሚስት እጅግ በጣም ቅን አስተሳሰብ ያላትና በጣም ጥሩ ሴት ናት። እናም እንግዲህ እጇን እንግዲህ እጅህን እንድትስም ፍቀድላት በማለት ትነግሯለች። እሱም ይወጣና እህቱን እንግዲህ እንደሚድራት ሙሉ ለሙሉ ማለትም ደግሞ ከአብዲን ጋር እንደሚያጋባት ቃል ይገባላታል። ወዲያውም እንግዲህ ወደሚኖሩበት ቤት እንዲሄዱ ፍቃዱን ይሰጣታል። ሱና ትክክል ነው ያረከው ትለዋለች የዩጊት አስላን ሚስት ሱና። ወዲያውም ዩጊት ምን እንዳረኩ እንኳን አላውቅም ይላል። ወዲያውም የልጅነቱን እያስታወሰ ወደ ውጭ ወጣና እህቴ ሰላም ሳትይኝ ሳታቅፊ ነው የምትሄጂ ይላታል። ወዲያውም ሁለቱም ይተቃቅፋሉ የልጅነቱን ትውስታ እያስታወሰ። አብዲን ይህንን ሲያይ እጅግ በጣም ደስ ይለዋል። በሌላ በኩል አያን የፈርሃትና የአስሊ ያሉበት ቦታ ስለጠፋት ወደዛው ቦታ ታመራለች። ነገር ግን ያየችው ነገር የተገለበጠ መኪና ነበር። እናም የነሱ መኪና። ወዲያውም ወደ ቤት በመመለስ ለሰዎቹ ትደውላለች። ለአስሊም ለመደወል ትሞክራለች። እንደዛም ይሁንና አስሊ ስትነቃ አልጋ ላይ ከፈርሃት ጋር ተኝታ በጣም አሟትና እጇ ሁላ ውልቅልቅ ብሎ ነበር። ይህን ስታይ የሆነ አደጋ እንደደረሰባት ታስታውሳለች። ውድ ተመልካቾች፣ ሌላ አንድ ደስ የሚል ዜና፣ በሽሚያ ላይ የምናውቃት ወይዘሮ ኑርተን እንግዲህ ሁላችሁም ታውቋታላችሁ። የአጋ ካራቻይ የቤት ሰራተኛቸው ናት። በአሁኑ ሰዓት ደግሞ አስሊንና ፈርሃትን እንግዲህ ካሉበት ቦታ ይዛቸው የምትወጣቸው እሷ ናት። እንግዲህ አስሊ በምትነቃ ጊዜ ፈርሃት ተኝቶ ነበር። ወዲያው ስትነቃ አንድ እርጉዝ ልጅ የወይዘሮ፣ ውድ ተመልካቾች፣ እንግዲህ ወይዘሮ ኑርተን ብዬ የምነግራችሁ በዚህኛው ስሟ ይለያል። ነገር ግን ያው እንድታውቁት በቀላሉ ለማስረዳት ያክል ነው። እንግዲህ ወዴት እንደመጣሁ ትላለች። እሷም እንግዲህ እኔ ነኝ ይዤሽ የመጣሁት የኔ ልጅ፣ ልጄም ደግሞ እርጉዝ ናት ትላታለች። ውድ ተመልካቾች፣ እንግዲህ አስሊና ፈርሃት እንግዲህ ሴት እንድትወልድ ይረዷታል አይረዷት የሚለው በቀጣይ መሰናዶ የምንቃኝ ይሆናል። ክፍል 2 እንዲሰራ የምትፈልጉ ከሆነ comment መስጫ ላይ ማሳወቃችን አትርሱ። መልካም ጊዜ ይሁንላችሁ።
Big way when I'm walking, pray when I'm talking this to you. Fight for my attention, for your ascension, you must prove. 'Cause if you can find it, you don't confine it, you let it move. Make way for the genie, sing for the dream may coming through. Have you ever played with a queen? I could show you what I mean. I can make you feel free.
Game over. Have you ever played with a queen? Not till you met me. On my level. Oh, baby, is your reign over? Can you battle with the devil? Oh, baby, is the game over?